አሰላሙ አለይኩም ወራህመቱላህ። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን የወራቤ ቲዩብ ተከታዮች እንደምን ከረማችሁ? በያላችሁበት ሰላማችሁ እንዲበዛ የዘውትር ምኞታችን ነው። ዛሬ ግንቦት 29 በዕለተ እሁድ ለክብርት ወይዘሮ ሙፈሪያት ካሚል የጊስትነት ማዕረግ በወራቤ ከተማ ተሰጥቷታል። ይህ የጊስትነት ማዕረግ የተሰጣት በመላው የስልጤ ወጣቶች ስም ይህ የክብር ማዕረግ ተሰጥቷታል። ጊስትነት ወይም የጊስት ማዕረግ ስለሚለው ካነበብኳቸው ወይም አንዳንድ ካገኘኋቸው መረጃዎች፣ ከሽማግሌዎች፣ ከባህል አዋቂዎች ያገኘሁትን አንዳንድ መረጃ ልጠቁማችሁ።
እንግዲህ ስልጤ ኢላን ግዘላ የጬኖ አያን ወልደ አራሰቲ ዘይሪ ወልደ ባባ ጥቀል ይላል። እኛ አኩ ወጣቸነ እኛ ያይናኔ ቀደሙናኔ አኖን ወጣቸነ ባቡንም ጠቀሉን አኩም የጥቀሉ ኢታይ አቀማ ጊስትቸ ስድስትቸ አምስትቸ ያይ ጊስትቸ ያሉንኩ ታበቸነ የመጣይ ግዝንጋ ታቦቸነ የመጣይ ሚሼ አበጋዝ ቲሊ ገራ ቲሊ ምሽተቴ ኢትኮ ይሉታ። ግን ገበግሽ ወቅት በገግሽ ወቅት ፋፍነት የወጣት ምሽተ ጊስቴ ይሉታ። እንግዲህ ወጣቲ እነ ይቻላኔ እናንተ ይትሳል ገግከ ተስጋጃኔ ገግከ አስናጃኔ አኖት ካይ እኛን ወደለኮ አሌቃናን አኩም የሊቀ አሚን በሉ። ጬኔናን አፍሬ ባልናን አኩም አፍሬ የበል።
ይህ የጊስትነት ማዕረግ መሰጠት ካቆመ በርካታ ክፍለ ዘመናት ወይም ከ2 እስከ 3 ክፍለ ዘመናት ያስቆጠረ ቢሆንም በዚህ ትውልድ በዚህ ዘመን ታሪክ ተደግሟል። ከ500 ዓመታት በፊት የነ ሀጂ አልዬ የአያት ቅድመ አያቶቻችን ቲም ወደዚህ አካባቢ ሲመጡ ወደ 350 የሚጠጉ አባላትን ይዘው ነበር የመጡት። በዚህም ጊዜ እዚህ ከነበሩ የአፈርሰብ፣ ዠራ፣ መልጌሎ ከሚባሉት ከነባሩ ማህበረሰብ የተዋሃዱበት ወይም ደግሞ አብረው ግንኙነት የፈጠሩበት፣ አብረው በርካታ ስራዎችን፣ ዘመቻዎችን የተንቀሳቀሱበት ጊዜ ነበረ። ከዚህ ማህበረሰብ ጋርም ቁርኝት ለመፍጠር ነበር ወደዚህ አካባቢ መጡት። በዚህ ጊዜ ከዚህ ቁርኝት ወይም ከዚህ ዘመቻ ትንሽ ዘግየት ባለበት ሰዓት ላይ የነዚህ ከ350ዎቹ አባላት ውስጥ ቤተሰቦች የነበሩ በርካታ ሴቶች ከረዥም ርቀት ከሩቅ ሀገር ከምስራቁ የሀገራችን ክፍል፣ አንዳንድ የታሪክ አዋቂዎች ደግሞ ከዚያም አልፎ ይላሉ፣ ከዛ አካባቢ እዚህ ድረስ ከፍተኛ መስዋዕትነት በመክፈል የመንገድ አራዊቱን፣ የሽፍታውን፣ የምኑን እነዚህን በርካታ ነገሮች በመቋቋም እዚህ ባሎቻቸው ለዘመቻ የመጡበት አካባቢ ድረስ በመምጣት እነሱን ለመገናኘት ችለዋል። ይህ የሆነው ለምንድን ነው ሲባል ቤተሰቦቻቸውን፣ ባለቤቶቻቸውን፣ ልጆቻቸውን በመናፈቅ እነዚህ ለዘመቻ መጥተው የነበሩ ማህበረሰባን ተመልሰው ወደ ነበሩበት ቦታ ወይም ደግሞ ተልእኮ ተሰጥቷቸው ወደ ነበረው ቦታ ተመልሰው እንዳይሄዱ የመጡበት ዓላማ እዚሁ አሳክተው ኑሯቸውን እዚሁ እንዲቀጥሉ እነዚህ የ350 ቲሞች የተለያዩትን ወይም ደግሞ የተወሰኑትን በዚህ መልኩ ባለቤቶቻቸው ከነ ልጆቻቸው መጥተዋል። በዚህ ዘመንም የመጡት ወይም ከመጡት ውስጥ በርካታ መስዋዕትነትን በመክፈል ሀገርን ለማቆየት ለቤተሰቦቻቸው ክብርን በመስጠት ይህን ሁሉ መንገድ በማቆራረጥ የዚህ ማህበረሰብ ወይም እዚህ የነበረው ማህበረሰብ የአፈርሰብ ይህን የክብር ስም ሰጥቷቸዋል። በስልጤ ትልቁ የክብር ለሴቶች የሚሰጥ የክብር ስም ነውና ጊስት የሚለውን የክብር ስም ሰጥቷቸዋል።
ወጣቲ እነ ይቻላኔ እናንተ ይትሳል ገግከ ተስጋጃኔ ገግከ አስናጃኔ አኖት ካይ እኛን ወደለኮ አሌቃናን አኩም የሊቀ አሚን በሉ። ጬኔናን አፍሬ ባልናን አኩም አፍሬ የበል ዮገሬ ተላሽና አኩ ዮገሬ ተላሽና ኮ ኢታይሱም የባርክ አልሐምዱሊላህ ኢቢ አበዛ ፍራና ለወይ የጬኒ ወልድ ቲተከ ባሊ ቲት የበዛ ኡምሪ ደብላን ወይ ኮ ወልደው ሊቅ ዮራቤም የአካባቢ በኢትዮጵያ ላለይ ባለ አኩም ወልዲ ትብሽ አስናጀነቃኔ በኢትዮጵያ ላለይ ወጣት ሉልመ ከባላን የባለይ ምን አይል ሰፊነ ተካያ ቴሌነክ ለሆነ ከሆነ እኛ አቤጄና አፍሬ ባልናን ያኛነ ግዝደላዎ ለፎሊ እና አፍራን አይ አይራቀይ አይራቀይ አድነት ከአኩም የጥናከር ጊስና ፈጠሬን አኩም ወሊ ቦራቤ አንደኛ በትምህርት የወጣ ወልድ አው ወልድ አለነሎ ነው ጌሰም ሰባተኛ ጊስት ልልፈጥርነን ሰኩ እንደ በርቸሉን ማየጂጃ ሊንዳች መጂጃ ለወጣት ማየጂጃ ዩኒቨርሲቲ የትማረይ ወልድ በኢትዮጵያ አንደኛው።
እነዚህ ጊስት የተባሉት የክብር እናቶች ወይም ክቡር የነበሩት ሴቶች ጊስቴ ሙሉካ፣ ጊስቴ መኪያ፣ ጊስቴ ጣሂረት፣ ጊስቴ ሸምሲያ፣ ጊስቴ ዞቦሬ በመባል ይታወቃሉ። አንዳንድ የታሪክ አዋቂያንም ስድስተኛ ጊስት ጊስቴ ኡጁሪያት የሚባሉ ሴትም እንደነበሩ ይጠቅሳሉ። ታሪክ ተደገመና ለሀገሯ ትልቅ ውለታን የከፈለች ለማህበረሰቧ እድገትና ብልጽግና የበኩሏን ከምችለው በላይ የለፋች ለአፍሪካም እነሆ ተምሳሌት የሆነች ታላቋን እህታችን ዛሬ ይህ ወጣት ይህ ትውልድ ጊስት በማለት ማዕረጉን ሸልሟታል። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን ምስሉ ላይ እንደምትመለከቱት በዚህ የማዕረግ አሰጣጥ ስነ ስርዓት ላይ ይህን ስጦታ ወይም ደግሞ ይህን ስም ለመሰየም ይህን ማዕረግ ለመስጠት የሚፈለጉ አስፈላጊ የነበሩ በርካታ ነገሮች ነበሩ። ከነዚህ መሀልም ጅባ፣ ኢሰዶሮ፣ ቅርጫት፣ አሰበሪት፣ ጭኮ፣ ዣንጥላ፣ ውሃ መጠጫ ኩባያ የመሳሰሉ የቤት ቁሳቁሶች በባህሉ መሰረት ባህሉን በጠበቀ ይዘቱን ባለቀቀ መልኩ በዚህ ሁኔታ ስጦታዎች ተሰጥተው ለክብርት ሙፈሪያት ጊስት የሚለውን ከነስሟ የተጻፈ የምስክር ወረቀት ወይም ሰርተፍኬት ስሟንና ማዕረጉን የያዘ ከነፎቷ ተሸልማለች። ይህን የሚያደርጉት ወጣቶች ናቸው ብያችኋለሁ። ይህንን ስጦታ ወይም ደግሞ ይህንን የማዕረግ ስም ወጣቶቹ ሲሸልሙ የስልጤ ታላላቅ ሽማግሌዎች፣ ዑለማዎች፣ የባህል አዋቂዎች ተችተውት በእነሱ በኩል ያለፈ መሆኑንም በዚህ አጋጣሚ መግለጽ እንወዳለን።
በሚገርም ሁኔታ የተሰራ የወራቤ ምስል ነው። የወራቤ ከተማን ምስል ነው የሰጧት። አዎ፣ አሁን የዕለቱ የክብር እንግዳ ቦታቸው ድረስ ይሸኛቸዋል። ቦታቸው ድረስ እየጨፈርን እንሸኛቸዋለን። አንድ አቶችን
በድጋሚ ተገናኝተናል አድማጭ ተመልካቾቻችን። ይህ የማዕረግ ስም ወይም ስያሜ ለክብርት እህታችን ተሰጥቷታል። ይህ ስያሜ ከተሰጣት በኋላ ሄቦ እየተባለ ጊስቴ ሄቦ የሚሉ ዜማዎችን እናቶች፣ ወጣቶች፣ ሽማግሌዎች እያሰሙ ሱመ ነቀሎታን ሱመ ነቀሌን ጊስቴ ባሌን ነቀሎታን ታውጂ ነቀላን ዋሽተነ እንደተነ ሱመሽ ቲጠርነ ጊስቴ ደበልናል አይጠርናኔ ቦነ ሩብታ አጤራነኩ ያው ሴራሚ ይሽላንሰብ በሴራሚ ያለንግስ ሩብተ ላይ አጤራማነኩ አድበለ በጠለል ሱመሽ ጥሮትም ኢላቀል ትኢዞፍ ጊስቴ ሙፈሪያት በሎን ጥሮት ዩልምነ አዳብን በሎትን ሁልማም በሳለም ቤት ወገሬትኑን ገነገናም አጅስ አጅስ ሬሬ ሳሱት ይነብሩን ያቱምኔት ኮሜልና ናጀጅ ነንኩማን ወገሬት። በነገራችን ላይ ለሴቶችና ለወንዶች የሚሰጡ በርካታ ማዕረጎች አሉ። በስልጤ ባህል መሰረት የአባቶች ዋጄ፣ ዋጆ፣ አቦ፣ አበጋዝ፣ አዝማች፣ ገራድ። ያው ገራድ ውስጥ ደግሞ ሌሎች ራሱን የቻሉ የማዕረግ ስሞች አሉ። ገራድ ጋር ለመድረስ ወለብ ገራድ፣ የሳር ገራድ ምናምን የሚሉት፣ ከዛ ደግሞ ኢማም፣ ገንዝ እያሉ እያሉ የሚቀጥሉ በርካታ የማዕረግ ስሞች እንዳሉ የሚታወቅ ነው። በሴቶች በኩል ደግሞ ዋሽቴ፣ ዋሽቶ፣ ዳዴ፣ ኢቲኮ፣ ኢቴ፣ እሜት፣ አጃሞት፣ ጊስቴ የሚሉት ይጠቀሳሉ። ከዚህም ተጨማሪ ሊኖሩ ይችላሉ። ባለን መረጃ መሰረት እነዚህ ለወንዶች እና ለሴቶች የሚሰጡ ማዕረጎች ናቸው። በነገራችን ላይ ጊስቴ የሚለው በሁለት አቅጣጫ ይሰጣል። ይህ ማዕረግ አንደኛው ጊስቶ ሲሆን በእድሜ ላረጁ አያት ቅድመ አያት ለሆኑ እናቶች የሚሰጥ ስም ነው። ጊስቶ የሚባል ስም ይሰጣቸዋል። ጊስቴ ሲሆን ደግሞ ለማህበረሰቡ politically፣ economically እና ማህበራዊ ጉዳዮች ላይ በርከት ያለ ወይም ደግሞ ጫና ያለ ተጽዕኖ የፈጠሩ፣ ጉልህ አበርክቶ ያላቸው፣ አስተዋጽኦአቸው ጉልህ የሆነ፣ ወደፊታቸው ደግሞ ወደፊታቸው በርካታ ራዕዮችን ይዘው የሰነቁ እንደዚህ አይነት ሴቶች ሲሆኑ ጊስቴ የሚለው የማዕረግ ስም ይሰጣቸዋል ማለት ነው። እንዲሁም ከዚህ በተጨማሪ እነዚህ የሴቶችም የወንዶችም የነገርኳቸው ማዕረጎች የሚሰጡባቸው የራሳቸው መንገድ አለ። ለባልየው ሲሰጥ by default ለሚስትየው ወይም ለባለቤቱ የሚሰጥበት መንገድ አለ። ለባለቤት ሲሰጥ ለሚስትየው፣ ለሴቷ ሲሰጥ ደግሞ ለባሏ የሚሰጡበትን መንገዶች አሉና በርካታ ተያያዥ ነገሮችም አሉት። በዚህ ዙሪያ በቅርቡ ከታሪክ አዋቂዎች ከሽማግሌዎች ጋር ዘርዘር ያለ መረጃውን ይዘንላችሁ እንደምንቀርብ ቃል እንገባለን። መልካም ጊዜ።
ቆይ አንዴ ዘፈኑን አንዴ ሰይድ፣ አንዴ ይቅርታ። አዎ፣ ሞራል ሞራል ያስፈልጋል። ኬኩ እየተቆረሰ ነው። እልልታ ያስፈልጋል። እልልታ ያስፈልጋል። እልልታ ያስፈልጋል።